ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
ዛሬ በጣም ደስ የሚል ቀን ነው። መረዳዳት ከምንም በላይ ነው እና እስልምናችንም የሚያስተምረን እንደዛውም ሌሎች ሃይማኖቶች ሊያስተምሩ እንደሚሞክሩት እኛ በተቻለን መጠን ረመዳን የዘካ ወር ነው። ዘካን ደግሞ ምንድነው በቁርአኑ አላህ ሱብሓነሁ ወተዓላ እንደተናገረ ሁላችንም ግዴታችንን ብንወጣ በዘካ የተራበም የተጠማም አይኖርም እና ሁላችንም የምንችለውን እናደርግላለሁኝ። እዚህ አጋጣሚ ሌላው ስለ ሜሪጆይ ስናወራ ብዙ እንደዚህ አይነት ተቋማቶችም አሉ። ሜሪጆ ውስጥ እየተካፈሉ ያሉ ብዙ ህፃናቶች አሉ፣ እየተረዱ ያሉ አዛውንቶች አሉ እና ለነሱ ማንም የለም። ቅድም ኡስታዝ እንደተናገረው ሀቅ ነው። ሁላችንም የምንችለውን እነዚህ ልጆች መታደግ አለብን። ማስተማር የምንችለው በማስተማር፣ በአቅም አቅም ያለው በአቅሙ ማድረግ በምንችለው ሁሉ በመካፈል እነዚህን ህፃናቶችንም አዛውንቶችንም እኛንን ኃላፊነት ያለብን። ምክንያቱም ነገ ቅድም እንደተናገረው የኛ ልጆች ማን እንዳላቸው አናቅም። ነገ እኛ አባት እንሆናለን፣ እንዴት እንደምንወድቅ አናቅም እና ሁላችንም ዛሬ መንገዱን ዘርግተን ነገራቶችን ማድረግ ከጀመርን ነገ እንደዚህ አይነት ነገሮች እንደማይፈጠሩ አላህም ሱብሓነሁ ወተዓላ ቃል ገብቶልናል። ስለዚህ እንረዳዳ እላለሁኝ። እሺ፣ አሁን በመቀጠል የምጋብዘው ሀሊማ አብዱራህማንን ነው። ወደ መድረክ።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ረመዳን እንዴት አለፈ?
ረመዳን እንግዲህ ያው በጾም በደንብ ወደ አላህ ጥያቄን በማቅረብ እንደዛ እንደዛ ሆኖ ነው ያለፈው።
ሌላው በእስልምናው እንደምናውቀው ረመዳን ከ12ቱ ወራቶች ሁሉ የተለየ ወራት ነውና ላንቺስ እንዴት ነበር? ከሌሎቹ ወራቶች አንድ ነበር? ሁሌም ተመሳሳይ ነገር ነው የሚሆነው ወይስ በዚህኛው ወር በተለየ መልኩ ነበር ያለፈው?
የረመዳን ወር ይለያል ከሌላው ወራቶችና በደንብ ከአላህ ጋር የምንቀራረብበት፣ ሁሉን ነገር ትተን በጾም በሰላት የምናሳልፍበት ወቅት ነው እና ለኔ የተለየ ነው።
ማሻአላ። ሌላው ደግሞ አሁን የዘካ ወር ነውና እስኪ ስለ ዘካ ያለሽ አመለካከት።
አዎ፣ ምንድነው ዘካ ማለት በጣም ጥሩ ነገር ነው። ለምን ያለው የሌለውን ማካፈል ማለት ነውና በረመዳን ወቅት ብቻ ሳይሆን በሌላ ጊዜም ለሌላቸው ወገኖች ማካፈል፣ ያለው ደግሞ አብሮ እንትን ማለት ነው ያለበት ብዬ ነው ማስበው። ስለዚህ ያው ዘካ ጥሩ ነገር ነው። ቢለመድ በተለያየ ቦታ ላይ ጥሩ ነው ብዬ ነው ማስበው።
አንድ ግን ትልቅ ጥያቄ ልጠይቅሽ፣ ምክንያቱም ዛሬ የተነሳንበት ሀሳብ እሱ ነውና ከሜሪጆ ጋር ያለሽ ትስስርና ስለ ሜሪጆ ማዕከል ያለሽ አመለካከት ጨምሮ አንድ ላይ ብታብራሪልን።
በነገራችን ላይ በዚህ አጋጣሚ የሜሪ ጆይ ባለቤትን ሲስተር ዘቢደርን እጅግ በጣም ነው ላደንቃቸው የምፈልገው። በእውነት ለመናገር በጣም ብዙ ነገር ተቋቁመው ነው እነዚህ ልጆችን እያሳደጉ ያሉትና ብዙ ድጋፍ ማድረግ እንዳለብን ነው ማስበው። ማገዝ አለብን እሳቸውን፣ ምክንያቱም ያለውን ነገር በጥልቀት ስለማቅ ነው። እና ይሄን ነገር እሳቸው ተቋቁመው እየሰሩ ባሉበት ሰዓት ሰው ደግሞ አጠገባቸው ሆኖ ሊያግዛቸው ይገባል። ስለዚህ ያው የድርጅቱም በደንብ እንትን መደረግ አለበት፣ ማለት የተለያዩ ሰዎች ድጋፍ ማድረግ አለባቸው ለህፃናቶቹ እና ይህንን ነው እኔ ማስበው። በጣም ጥሩ ድርጅት ነው ማለት የብዙ ህፃናቶች ስብስብ ነው እና ይሄን ነገር ያው ሁላችንም ብናስብበት ብዬ ነው ማስተላልፈው መልእክቴ።
በጣም እናመሰግናለን። ለሌሎችም አርቲስቶች አርአያ ይሆናል ብለን እናስባለን እና ከዚህ በፊት የሰራሽው አልበም ላይ የተወሰነውን ወይም ደግሞ ሙሉን ገቢ ለሜሪጆ ለማድረግ ከውስጥሽ ተነስተሽ በማድረግሽ ያንን ነገር ትልቅ ነገር ነውና ለሌሎችም እስቲ አርአያ ለመሆን እንዴት ወደዛ ተነሳሳሽ? ምን ያህል ነበረ ውስጥሽ የፈጠረው ደስታ? እሱን አንዴ ብታብራሪልን።
ማለት በደንብ አደረግኩ ማለት ይከብዳል። ምክንያቱም ከዛ በላይ ማድረግ ነው የሚጠበቅብኝ እና አሁንም በቀጣይነት ደግሞ ያሰብኳቸው ነገሮች አሉ። ስለዚህ እሱንም ነገር ደግሞ ያው ሲሆን ነው እንትን የምለውና አሁንም በቀጣይነት በማያቋርጥ መልኩ እነዚህን ህጻናቶች ለመርዳት፣ ሲስተር ዘቢደርን ለማገዝ እንትን ነኝ እኔ፣ በጣም ፍላጎቱም አለኝ፣ ደግሞ በተግባርም አድርገዋለሁ ብዬ አስባለሁ። በቀጣይም አሁን ሶስተኛ አልበሜን እየሰራሁ ነው። ከዛ ላይም ደግሞ የተወሰነ percent ድጋፍ ለማድረግ እንግዲህ በእነሱ ፊት ቃል ገባለሁ።
በጣም ደስ የሚል ነገር ነው። አንዴ እስቲ ሞቅ አድርጋችሁ አጨብጭቡላት።
እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሰን እላለሁ።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
አጀብ አጀብ በለህዝቡ ሰልሉኝ ባለሁበት ስፍራ፣ ኑሬንም አርጉልኝ ከደጋጎች ጭፍራ። በኢናያው ዝናብ አብቤ እንዳፈራ ሁኑኝ ዱና ኡኽራም አህዋል እንዳልፈራ። አዛኙ ጌታዬ ለኡመቶችሁ ተኩሌው አይኑ ላይ ጥዮ ተወርውሮ የናፋቂን ወኔ ሰንጥቆ ተርትሮ ያዝረቀርቀዋል ያሰኘዋል ኑሮ ዑምሩን ይፈጀዋል ዳይም በንጉርጉሮ። በአንቱ ሙሀባ ሟች ውስጡ ተበርብሮ በግንባርሁ ጨረር አይኑ ተጭበርብሮ ቁስሎ ይታደሳል ሲነሳ ወሬሆ ጌታዬ እንዴት ነህ? اللهم صل على محمد، اللهم صل على محمد፣ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣
ጌታ እንዴት ነው? ምነው
አጀብ አጀብ ግንባሩ ያበራል በልጦ ከሂላል፣ ምራቃው ጥፍጥናው በልጦ ከዙላል፣ በኑሩ ያገላል ቀልቤ ዱላል፣ በሩሽዱ ይለቃል የኔኛው ዱላል። ባንቱ እንደተለየ ሐራምም ሐላል፣ ጀማሉ ሀይራቀኝ አሽከሩ ሂላል፣ ስንቱን አዋለለው ሀይባው ጀማሉ ጌታዬ እንዴት ነው?
ምነው ባየነሁ።
اللهم صل على محمد، اللهم صل على محمد፣ ጌታዬ እንዴት ነው? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣ ጌታዬ እንዴት ነው?
ምነው ባየነሁ።
እንደምን ያለነው የራሱ ጉተና የሚመስለው ዝናብ ያዘለ ደመና፣ በአንቱ ዙሁር ሰፋ ደመቀ እስልምና፣ የአብደላህ መይሙን የሜቴ አሚና፣ ጣዖቱ ተደፋ በመወለድሁ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل على محمد، اللهم صل
على محمد፣ ጌታ
እንዴት ነው አፍንጫው ቀጥ ሰጠጥ ያለው፣ ሽሆኑን በማሽተት አድራም ይዘልለው፣ የጀነት አትክልት ቀድሮ የመለለው፣ ሁስኑ ለማአበረ ስንቱን አዋለለው። አሊፍዩ ላንፊ ቢጨንቀዋለሁ ጥርሱ የሚመስለው የሰማይ ብልጭታ ስንቱን አቆሰለው የሁስኑ ቱማርታ፣ ሲገለጥ ይመስላል በረዶ ኮለልታ፣ መንከትከት የለውም ሳቁ ነው ፈገግታ። የወደቀ መርፌ ታየበት በማታ የማማሩ ሰሙ ይገላል ሳይመታ፣ ተስተካክሎ ቆሞ በሚያምር ላይ ቦታ ምን ይመስል ነበር ኑራቸው ሲማታ፣ ሳይ በወሬያቸው ስንቱ ተንገላታ፣ ፈድላቸው አያልቅም ቢወራ ጧት ማታ፣ የወጋው አይድንም ጦሩ የሁብሁ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣ ጌታዬ እንዴት ነህ?
ምነው ባየነሁ።
اللهم صل
على محمد، اللهم صل على محمد።
ሰንብቶ ግቡ ለሙሂቦችሁ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣ ጌታዬ እንዴት ነህ? ምነው ባየ የወጋው አይድንም ጦሩ የሁብሁ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل
على محمد،
اللهم صل على محمد፣ ጌታዬ እንዴት ነህ?
ምነው ባየነሁ።
ናፋቂው አይድንም ዘይኔ ካላየሁ ጌታዬ እንዴት ነህ? ምነው ባየነሁ። اللهم صل على محمد፣
اللهم صل على محمد፣ ጌታ እንዴት ነው? ምነው ባየነሁ።
ናፋቂው ተጎዳ ርቆ አገርሁ ጌታዬ እንዴት ነህ? ምነው ባየነሁ።
اللهم صل
على محمد، اللهم صل على محمد፣ ጌታዬ እንዴት ነህ? ምነው ናፋቂው ተጎዳ ርቆ አገርሁ ጌታዬ እንዴት ነህ?
ባየነሁ።
ምነው ባየነሁ።
اللهم صل على
محمد، اللهم صل على محمد፣ ጌታዬ እንዴት ነህ?
ምነው
ጌታዬ እንዴት ነህ? ጌታዬ እንዴት ነህ? ጌታዬ እንዴት ነህ? اللهم صل على محمد، اللهم صل على محمد። ጌታዬ እንዴት ነህ? ምነው ባየነህ።
اللهم صل
على محمد، اللهم صل على محمد። ጌታዬ እንዴት ነህ? ምነው ባየነህ። اللهم صل
على محمد،
اللهم صل على محمد። ጌታዬ እንዴት ነህ? ምነው ባየነህ። ኢድ ሙባረክ።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
እንኳን ለ1439ኛው የኢዳል ፈጥር በዓል በሰላምና በጤና ደረሳችሁ። ሜሪጆይ የልማት ማህበር ከጄቲቪ የቴሌቪዥን ጣቢያ ጋር በመተባበር ከኡማ ሆቴል የኢዳል ፈጥር በዓል እያስተላለፍንላችሁ እንገኛለን። በየቤታችሁ ሆናችሁ ይህን ፕሮግራም የምትመለከቱ እንግዶቻችን በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1439ኛው የኢዳል ፈጥር በዓል በሰላምና በጤና ደረሳችሁ። ከኡማ ሆቴል የሚዘጋጀው ልዩ የበዓል ፕሮግራማችን እንደቀጠለ ነው። ሜሪጆይ የልማት ማህበር እንግዲህ በ1986 ዓመተ ምህረት ከ24 ዓመት በፊት የተመሰረተ መንግስታዊ ያልሆነ ግብረሰናይ ድርጅት ነው። ሜሪጆይ በጤና፣ በትምህርት፣ በገቢ ማስገኛና በኑሮ ማሻሻያ እንዲሁም በሌሎች የህብረተሰብ አቀፍ አገልግሎቶች ተሳታፊ በመሆን ላለፉት 24 ዓመታት አገልግሎት እየሰጠ ይገኛል። በአዲስ አበባ ውስጥ በአራት ክፍለ ከተሞች እንሰራለን። በጉለሌ ክፍለ ከተማ፣ በቦሌ ክፍለ ከተማ፣ በኮልፌ ቀራኒዮ ክፍለ ከተማና በየካ ክፍለ ከተማ ህፃናትና አረጋውያን በመደገፍ ላይ እንገኛለን። እንግዲህ ሜሪጆይ የልማት ማህበር ላለፉት 13 ዓመታት በተለይም ኢትዮጵያ ለኢትዮጵያውያን በሚለው ፕሮግራማችን ከ2000 በላይ የሚሆኑ ህፃናትና አረጋውያንን በ360 ብር ስፖንሰር ያስደረግን ተጠቃሚ እንዲሆኑ ማድረግ ችለናል። ከዚህ በመቀጠል ወደ አርቲስት አብራር እመለሳለሁ። መልካም ቆይታ።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
አሁን ቀጥዬ የምጋብዝላችሁ አቶ ሳላሀዲን ከሊፋ ለ15 ዓመት የዚህ የሜሪ ጆይ ስራ አስፈጻሚና የቦርድ አባል በመሆን በገንዘባቸው በመርዳት፣ በተለይም አዋሳ የተሰራው የአረጋውያን ማዕከል አብዛኛውን ወጪ እና የቀለም ፍጆታውን አጠቃላይ በመሸፈን ከ30 ልጆች በላይ በሜሪ ጆይ እንዲረዱ በማድረግ ብዙ ባለውለታችን ናቸው። እሳቸውን ዛሬ ወደ መድረክ ጋብዛለሁ። እኚህን ታላቅ ሰው የሚያነጋግርልን አርቲስት መሐመድ ሚፍታ ይሆናል።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።
አሁን የማስተዋወቃችሁ እንግዳ መጀመሪያ ስለ እሳቸው ትንሽ ልበልና ከዛ detail ኡን ደግሞ እሳቸው ወይም እሳቸው ልበል አንተ
አንተ ይሻላል፣ ታናሽ ነኝ።
ስለዚህ ያብራራልናል። እና ምንድነው አቶ ሳላሀዲን ከሊፋ ብዙ ነገር ለሜሪጆ በጎ አድራጎት ድርጅት እንደ አንድ ሰው ሳይሆን እንደ 1000 ሰው አገልግለዋል። ይሄ ድርጅት እንዲህ እንዲቀጥል ቆሞ እንዲራመድ የበኩላቸውን አድርገዋልና ካደረጉት በትንሹ ማለት ብችል ከ15 ዓመት በላይ አጠቃላይ ጉባኤ አባል በመሆን፣ ከ10 ዓመት በላይ እንደዚሁ የቦርድ አባል፣ እንደውም ከ30 በላይ ልጆችን ህፃናቶችን ከመሬት በማንሳት አስተምረው ለወግ ለማዕረግ ለማብቃት ችለዋል። ስለሱም ያብራሩልናል። አብይ ምግባረ የሚባል አንድ የራሳቸው ከጓደኞቻቸው ጋር የመሰረቱት ማህበር አለና ስለሱም እስኪ detail ሲነግሩን እኛም ስንኖር የራሳችን ጓደኞች አሉን፣ family ዎች አሉን፣ ዘመዶች አሉን እና እንዴት ነው ወደዛ ነገር የገቡት እና ያብራሩልናል። ምክንያቱም እኛም ነገ ከጥሩ ነገር መማር ጥሩ ነውና እንማራለን ብዬ አስባለሁ። ሌላው ደግሞ ሐዋሳ የበጎ አድራጎት ማዕከል በሚገነባበት ሰዓት ተገንብቶ ካለቀ በኋላ ሙሉ የቀለሙን ነገር የሸፈኑልን ወይም እሱ ነበረ። በሜሪጆ ላይ ለዛ ድርጅት የሚያስፈልግ social network ኡን ወይም broadband ኡን ሙሉ cover በማድረግ እዛ ውስጥ ያሉት አባላቶች ከዘመናዊ ነገር ጋር እንዲገናኙ አመታዊ ወጪውን የሚሸፍነው አሁንም አቶ ሳላሀዲን ከሊፋ ነውና በዚህ አጋጣሚ እስኪ አንዴ ሞቅ አድርጋችሁ አጨብጭቡላቸው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
በመጀመሪያ ለሁላችሁም እንኳን ለዚህ የተባረከ የረመዳንና የኢድ በዓል አደረሳችሁ።
መሐመድ ሹክራን። እኔ ትንሽ ጠብታ ነኝ ለማደርገው ነገር እስከ ዛሬ ድረስ ላደረግኩት በጠብታ ነው እንጂ የሚገባውን አድርጌያለሁ ብዬ አላስብም። የጀመርኩት ሁል ጊዜም ወገኖቼን አስባለሁ፣ እጨነቅላቸዋለሁ። ግን አጀማመሩ የዛሬ 16 17 ዓመት በፊት እንዲሁ በእግሬ እየሄድኩኝ እያለሁ ከአንድ ወዳጄ ጋራ ማታ በቴሌቪዥን ያየሁትን documentary እገልጽለታለሁ። ያ የነበረው documentary ህጻናቶች ወላጅ አልባ የሆኑ፣ በኤችአይቪ ምክንያት ወላጆቻቸውን ያጡ ህጻናትን የሚዘግብ ነበረና ያንን ፕሮግራም ተመልክቼ ቤተሰቦቼ በሙሉ ተኝተዋል። እኔ ግን በቃ ልቤን ስቦኝ ያንን ፕሮግራም ስመለከት በቃ በጭራሽ አልቻልኩትም። አይቼም መጨረስ አልቻልኩም። ልቤ በጣም ነበረ ያለቀሰው የዛን ቀን ምሽት። ገብቼም መኝታ ቤት ባለቤቴን ያየሁትን እየነገርኳት እንደነበረ በነጋታው ከጓደኛዬ ጋር በእግራችን የእሁድ ቀን ጠዋት በእግራችን ስንጓዝ እነግረዋለሁ። ትናንት ማታ ይህን አይተሃል ወይ ብዬ ታሪኩን እነግረዋለሁ። የልጆቹ ያለባቸውን ጉዳት ምን ያህል ተቸግረው እንደሆነ የሚያሳይ ፕሮግራም ነበር እና እኔን በጣም በጣም ነክቶኝ ስለነበረ ወንድሜ ወዳጄን ስነግረው በጣም እሱም ተሰማው እና ቆይ እስቲ አንድ ቀን ጠራሃለሁ ብሎ ከ2-3 ወር በኋላ እንዲሁ የሜሪ ጆይ 10 ዓመታቸውን በሚያከብሩበት ሰዓት በዛ ወቅት ላይ ጠራኝና ተገኘሁኝ። ዋቢ ሸበሌ ነበረ ፕሮግራሙ። እዛም እንዲሁ ሳመሽ ሳዳምጥ ልጆቹን ሳይ በቃ በጣም በጣም ከምጠብቀው በላይ ራሴን መቆጣጠር አቅቶኝ ነበር እና ለሲስተር ዘቢደር እና ለአጋሮቻቸው በሙሉ እጅግ በጣም ከፍተኛ አድናቆት ነው ያገኘሁት። ምክንያቱም ተማርኩኝ። እኔ ምን አደረግኩኝ፣ ለሀገሬ ለወገኔ ምን አደረግኩኝ ብዬ በጣም ራሴን ጠየቅኩኝ እና ከዛን ጊዜ በነጋታው ወዳጆቼ፣ ጓደኞቼ፣ አብሮ አደግ ጓደኞቼን ለብቻዬ ልረዳ አልችልም፣ ነገር ግን በጋራ አንድ ነገር እናድርግ በሚል እነሱን አሰባሰብኳቸውና አላህ ይስጣቸው ሁሉም ተስማምተው 30 ልጆችን እናሳድግ ብለን በቃ ህፃን ከሆኑት 30 ልጆች ጋራ በቃ ከነሱ ጋር በጋራ ማገዝ ጀመርን ማለት ነው። እና አጀማመራችን እንደዛ ነበረ።
በጣም ነው ደስ የሚለው። እውነት እኔ ውስጤን በጣም ነው የነካኝ። ሁላችንም አሁን ይሄ ነገር ማንሳት አንዳንዴ የምናደርጋቸውን ጥሩ ነገሮች ባይነገር ይመረጣል። ግን አርአያ እንዲሆን ሲባል መነገር አለባቸው። ምክንያቱም እንፈራለን ነገሮችን እንዴት መጀመር እንዳለብን ስለማናቅ። ስለዚህ አሁን ይሄ የተነገረን መንገድ ጥሩ ነው። ሁላችንም በየአካባቢያችን ብዙ 30 ልጆች ማዳን እንችላለን እና ኢንሻአላህ እንበል ሁላችንም እስኪ አንዴ ኢንሻአላህ። ሌላው ምለው እነዚህ 30 ልጆች አሁን ምን ላይ ነው ያሉት? እስኪ ስለነሱ ያሉበት ሁኔታ ማወቅ ብንችል።
ያው እድሜያቸው የዛኔ ከ5 አመት እስከ 13 14 አመት እድሜ ነበራቸው እና እያደጉ እኛም እየጠበቅናቸው ከጓደኞቼም በበለጠ ከኔ ጋራ ልጆቹ እጅግ በጣም ከፍተኛ ልባዊ የሆነ ግንኙነት ነበራቸውና ለእኔ በጣም ከባድ ነበር። እየደወሉልኝ ይጠይቁኛል። እንደ አባትም እንደ አጎትም አድርገው ነበረ የሚቀርቡኝ እና እኔም እየሄድኩኝ በየቦታው በነበሩበት ቦታ እየሄድኩኝ አያቸው ነበር። እያደጉም ሲሄዱ እድሜያቸውም ከ18 አመት ሲያልፍ ሌላ ልጅ እያስተካን ሜሪ ጆይ ሌላ ልጅ እያመጡልን ሰው በቀጣይነት ለ30 ልጆች በርካታ አመት ስንረዳቸው ቆየን። ከተወሰነ እነሱም አንዳንዶቹ ታዋቂ የሆኑ ሯጮች አሉ። አንዳንዶቹ የዩኒቨርሲቲ ውስጥ እየተማሩ ያሉ አሉ፣ የጨረሱም አሉ። አንዳንዶቹም ደግሞ የጠፉብንም አሉ። በችግር ምክንያት ህጻናቶች ሆነ በቃ የጠፉና የት እንዳሉ ያላወቅናቸውና ሁል ጊዜን የማስታውሳቸው ልጆች አሉ የማልረሳቸው። እስከ ዛሬም ድረስ ደግሞ ካሉት ውስጥ ጥቂቶቹ በየወሩ ማገኛቸው አሉ። በእርዳታም ሆነ በማበረታታት በትምህርታቸው ዩኒቨርሲቲም የጨረሱትን ክትትል ሁል ጊዜ ያደርጋለሁና ከራሴ ልጆች የማላያቸውም የሆኑ አሉ እዛ መሀል ላይ እና አልሐምዱሊላህ ደህና ናቸው።
ሌላው ስለ ዘካ እስቲ አሁን ይሄ ወር የዘካ ወር ነው። ዘካ ማለት የምንረዳዳበት እያንዳንዱ ሰው የሚችለውን ነገርና ዘካውን በግዴታ በትክክለኛ መንገድ ቢወጣ ማንም የተራበና የተቸገረ ሰው አይኖርምና እስኪ ስለ ዘካ ያለውን አመለካከት።
አልሐምዱሊላህ ዘካ እንደሚታወቀው የዲናችን የእስልምና አንዱ ዋና አካል ነው እና ዘካን ለመፈጸም ሁላችንም ግዴታ አለብን የምንችል በሙሉ አቅሙም ትንሽ የሆነችውም እንኳን በአመት 100 ብር እንኳን ያስቀመጠ ካለ የዛች 2 ብር ከ50ው የአላህ ነው የሱ አይደለም ነው የሚባለው እና በዛ ሁሉም ያንን ሂሳቡን ሰርቶ በዚች በረመዳን ውስጥ ማውጣት ያለብን ጊዜ ነው እና ዘካ ይሄ ነው።
ሌላው ማወቅ የምፈልገውልኝ ዘካና ሰደቃ ልዩነታቸው።
በእርግጥ እኔ አጥልቆ እውቀቴ ሊያንስ ይችላል። ነገር ግን ሰደቃ ቀደም ብሎ የነበሩ ወንድማችን አብዱራህማን አብዱልፈታህ እንደገለጹልን አመት በሙሉ ልንሰጥ የሚገባን ለልባችን፣ ለራሳችን፣ ለአኺራችን ብለን የምንሰጠው ነው እና ለወገኖቻችን የምናግዝበት፣ ያለንን የምናካፍልበት ከጎረቤቶቻችን ነው የሚጀምረው እገዛና ሰደቃ ያንን ነው አመት በሙሉ የሚሄድ ነው። ግን ዘካችን ግን ግዴታችን ነው። ግዴታችንና በረመዳን ጊዜ የምናካፍለው ነው።
በጣም ደስ ይላል። ሰደቃ እኔ አንድ የሰማሁት ጥሩ ፈገግታ ሰደቃ ነው ይባላልና ጓደኞቻችንም ጋር ስንገናኝ የተቸገረም ቢያንስ በአቅም ባይኖረን ደስ ብሎን እናውራቸው፣ ያም እንደ ሰደቃ ይቆጠራልና ነው አይደለም?
ትክክል ነው።
ሌላው ስለ ሜሪጆ ያለህ አመለካከትና ማህበራዊ ፋይዳው ምን ይመስላል?
ስለ ሜሪ ጆይ ተነግሮ አያልቅም። ስለ ሲስተር ዘቢደር ምንም ነግሬ የመጨረሰው ነገር የለም። እሷን የምታደርገውን ልቦና አላህ ነው የሚሰጣትና እዚህ ዓለም ውስጥ እያለን ግን እንደሷ መቸስ ሁላችንም ልንሆን ይገባናል። እንደ ሲስተር ዘቢደር አራያ ለሁላችን ነች። የራሷን አሳንሳ ወገኖቿን በሙሉ በማገዝና ሜሪ ጆይ ከፍተኛ የሆነ አገር በቀል የሆነ አጋዥ ድርጅት ሲሆን ለህፃናትና አረጋውያን ከፍተኛ የሆነ ድጋፍ ይሰጣል። ከገንዘብም አጠገብ ሄዶ በሕክምናም በማስተማርም እና ይህን የመሰሉ ተቋማትም በርካታ አሉ ሀገራችን ውስጥ። ግን በከፍተኛና ስኬታማ ሆኖ ይህንን ሁሉ በርካታ አመት ምንም ድካም ሳታሳይ ሲስተር እስካሁን ድረስ ጥረት እያደረገች ነው። አሁንም ደግሞ እንደሰማሁት ዛሬ በጣም የሚያስደስት ዜና የራሷን እንኳን ንብረት አስተላልፋ ለወገኖቿ ያስቀመጠችው ነው እና እጅግ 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 በጣም የምትደነቅ ሲስተር ነች እና ሜሪ ጆይ እንደዛ ነው።
በጣም ነው ደስ የሚለው። ስለ ሲስተር ዘቢደር ሁላችንም ምንም ነገር ብለን አናበቃም። ምክንያቱም እኔም ሜሪጆ ውስጥ ለረጅም ዓመታት አብረን እሷ ሊያግዛት በሚችለው መልኩ በአቅማችን ከጎኗ ሆነን እያየን ብዙ ነገር ከእሷ ተምረናል። እውነት አሁን እሷ ያላትን ንብረት ለሜሪጆ ለማስተላለፍ ቃል ገብታለችና እስኪ አንዴ ሞቅ ያለ ጭብጨባ ለእሷ። አስተዳደግህ ከኢትዮጵያ ውጭ ነበረ እና እስኪ ስለዛ ያለው ነገር ከሀገር መውጣት ያለው ስሜት ምንድን ነው? ከሀገር ጋር ካለው ምክንያቱም አብዛኞቻችን ልባችን ወደ ውጭ ይሸፍታል፣ ውጭ ያለው ደግሞ ወደ ሀገር ውስጥና ያለውን ነገር እስኪ እንዴት ነው balance የምናደርገው? ከአንተ ካለ ተሞክሮ።
ከባድ ጥያቄ ነው። በነበረው ስርዓት ከሀገራችን አባታችን በጣም ጥረት ያደርግ ነበረና በነበረው የደርግ ዘመንና የጦርነት ጊዜ ስለነበረ ከሀገር ለማስወጣት በጣም ከብዶት ነበርና ብቻ ተሳክቶለት ለአባታችን እኔና ወንድሜ ልጆች ሆነን ከኢትዮጵያ ወጣን እና የማረሳው ነገር ምንድነው ከሀገር መልቀቅ ምን ያህል ከባድ እንደነበረና ከቤተሰብ መለየት እጅግ እጅግ በጣም ፈታኝ ነበረ። እና ከሁሉም የማረሳው ውጭ ሄደን ህጻናቶች ነን፣ አባታችን ትምህርት ቤት አድርሶን እንዴት እንደምንሆንም አያውቅም። እንግዲህ ለአላህ ትቻቸዋለሁ ብሎ ሲሸኘኝ ነው። እና በቃ ትቶን ትምህርት ቤት ውስጥ ታክሲ ውስጥ ገብቶ ሲሄድ እምባውን ሲጠርግ ነው ማስታውሰው። እና ያ ለእድሜ ልክ የማረሳው ነው። ምን ያህል በቃ ምንጭቅ ብሎ ቤተሰብ ሲለያይ በነበረው ስርዓትና ነገር ግን ያ እጄን ልቤን በጣም የሰበረ ሲሆን በቀጣይነት ግን አገሬን እንዳረሳ ያደረገኝም ነው። ለሀገሬ እንድናፍቅ አደረገኝ፣ ወላጆቼን እንድናፍቅ፣ ወገኖቼን እንድናፍቅ ያደረገኝና እዚህም ያሉ ጓደኞቼ በጊዜው በነበረው ደብዳቤ በመላላክ የሀገሬን ደግሞ በካሴት ሙዚቃውንም የተለያዩ ነገሮች እየላኩልኝ ያንን ሳዳምጥ የሀገር ፍቅሬ አልለቀቀልኝም። እና ያው ከተመለስኩኝም ደግሞ ከ25 ዓመት በላይ ሆኖኛል። ስለዚህ ሰምቻለሁ ከተመለስኩኝ አልሐምዱሊላህ።
ደስ ይላል። እዚሁ ላይ ምንድነው አንዳንዴ ከሀገር ስንወጣ ይዘናቸው ምንሄዳቸው እውቀቶች አሉ፣ ከዛም ይዘናቸው የምንመጣቸው ነገሮች አሉና እዛ ላይ እንዴት ነው ከዛ ይዞ መምጣቱና አገር ላይ apply አድርጎ ጠንክሮ መስራት ለውጥ ያመጣል የሚለው ነገር እንዴት ነው የምትገልጽ?
ትክክል ነው። እንግዲህ ከአገር መውጣት የሌላን አገር ህብረተሰብ፣ የሌላን አገር ቋንቋ፣ የሌላን አገር ባህል መልመድ ነው። ነገር ግን የራሳችን ደግሞ ቋንቋ አለን፣ የራሳችን ማንነት የምንተረጉመው ባህላችን አለ እና መልካችን አለ እና ያንን መቼስ ልንለየው አይገባንም። ስንገደድ ነው። ማንኛውም የሀገራችን ስደተኛ መቼስ ከሀገሩ መውጣት ፈልጎ አይደለም። የወጣውም ደግሞ ባለበት አገሩ ትናፍቀዋለች። ስለዚህ እንደዚህ አይነት ፕሮግራሞች፣ እንደዚህ አይነት ዓለም አቀፍ ያለው ቴክኖሎጂ ግንኙነቶች የለው ሰውንም ደግሞ ይመልሳል ወደ ሀገር፣ ናፍቆቱን ደግሞ ይጨምራል እና የተለየ ነው ደግሞ የኛ ሀገር የሀበሻ ባህልም ነው። ስሜታችን በሄድንበት ሀገራችንን ሁል ጊዜ እናፍቃለን እና ሁሉም ባለበት ሳይወድ ነው ያለው እንጂ መመለስ ሁሉም የሚፈልግና አገሩን የሚናፍቅ ነው ብዬ አምናለሁ። እና አልሐምዱሊላህ ለእኔ ተሳክቶልኝ ተመልሻለሁ።
በጣም ደስ ይላል። እና ይህንን ጥያቄ ያነሳሁት ከሌላ ነገር አንጻር ሳይሆን ምንድን ነው እኛ ከሲስተር ዘቢደር ጋር እኔ ለመጀመሪያ ጊዜ ወደ አሜሪካ ሲሄድ በ fashion show ነበር የሄድነው። ለሜሪጆ በጎ አድራጎት ድርጅት የሆኑ ነገሮችን ይዘን ብንመጣ ብለን ነበርና እዛ በሄድንበት ጊዜ ብዙዎቹ የነበራቸው አቀባበል እዚህ ስለሚደረጉት ስለ እርዳታውም ሜሪጆች ስላሉት ህፃናቶችም ተቆርቁረው የበኩላቸውን ሲያደርጉ ነበርና እዛም ላሉት በዚህ አጋጣሚ ምስጋናችን ይድረሳቸው እንላለን። ለዛም ነው ሰው ከሀገሩ የሚወጣ ሀገሩን አይረሳምና የሚችሉትን ነገር እያደረጉ ሜሪጆን እየረዱት ነውና እናመሰግናለን እላለሁ በእኔና በሜሪጆ በጎ አድራጎት ስም። ሌላው ለመስጠት መሰጠት ያስፈልጋል ይባላልና ተሰጥተህ ነው ወይስ ፈልገህ አግኝተው ነው ይህንን አይነት like ሩህሩህ ልብ ውስጥ የገባኸው ለማለት?
በመጀመሪያ አላህ ሲሰጥህ ነው መቼስ ከውስጥ መኖር አለበት። ሰጥተህም አትጠግብም። ቀጥሎ ደግሞ ወላጆችህ ነው። ወላጆቻችን ሁል ጊዜ ሲሰጡ ሲያዝኑ በመመልከታችን ያንን እያየን ስለሆነ ያደግነው በዛ ምክንያት ያም ደግሞ ጭማሪ ልብ ላይ ይገባል እና ሰው ተፈጥሮም ያስፈልጋል፣ አላህ የሚሰጥህም ወላጆችንም ደግሞ ያስፈልጋል። እና ወላጅ የሌላቸው ልጆች እንግዲህ አንዱ ትልቅ የሚጎልባቸው ይሄ ነው። መልካም የሆነ ህብረተሰብ ያስፈልጋቸዋል። እነሱ የሚደግፋቸው፣ የሚቀርጻቸው፣ አይዟችሁ የሚላቸውና ቅድም እንደተባለው የሚዳብሳቸው ያስፈልጋቸዋል።
በሰማነው ተጠቃሚ ያድርገን። ሌላው ደግሞ በመጨረሻ የምጠይቅ ምንድነው ማህበራዊ ፋይዳው ለምሳሌ ከግለሰቦችም ሆነ ድርጅቶች እንዲሳተፉ ምን አይነት መንገድ እና ሰዎች እንዴት ያለውን ፋይዳ እንዴት አውቀው መምጣት እንዲችሉ ነው እስቲ መልእክት ታስተላልፍልን። የተለያዩ ድርጅቶች አሉ፣ ግለሰቦችም አሉ። እንዴት እንዲሳተፉና የዚህን ተጠቃሚነትን እንዴት አድርገን እስቲ ባጭሩ ገልጸን ሰዎች ውስጥ ቀርተው ነገ ከነገ ወዲያ ሜሪጆይ መጥተው ሰዎችን የመርዳቱን ነገር እንዲጀምሩ፣ የግድ ሜሪጆይ ደግሞ መምጣትም ከሌለባቸው እዛው አካባቢያቸው ላይ ሰዎችን ማስቀረት የሚቻልበት፣ ወደ ጎዳና ከመውጣታቸው በፊት የምንይዝበት፣ እያንዳንዳችን ኃላፊነት የምንወስድበት መንገዱ እንዴት ቢሆን ይሻላል የሚለውን ነገር እስኪ።
እንግዲህ አላህ ሲፈቅድልን ማየት ከቻልን አላህ ነው የሚያሳየን። ግን ከሸፈነብን ግን አይታየንም እና የኔ መናገርም ላይከፍተው ይችላል። ግን ማስተዋል ያለብን አገራችን ውስጥ በመጀመሪያ ቀኝና ግራ እየተመለከትን ያለውን የሰው ቁጥር ብዛት ማየት መጀመር አለብን። ድሮ እንዴት ነበረን፣ አሁን እንዴት ነው ያለነው፣ ስለዚህ ወደፊትስ እንዴት ነው የምንሆነው የሚለውን ማየት አለብን እና ቁጭ ብለን ደግሞ መጠበቅ የለብንም። ማንን ነው የምንጠብቀው ብለን መጠየቅ አለብን ራሳችንን። ስለዚህ ግራና ቀኝ ተመልክተን የተቸገረውን በመርዳት፣ ኢማናችንም ዲናችንም ደግሞ በሚያዘን መሰረት በማድረግ ይህንን ክትትል ካደረግን፣ ከጎረቤታችን ጀምረን ማየት ከቻለን፣ ሁላችንም ያንን ካደረግን መቼስ ያው ያስገደደንም ደግሞ ዘካችንን በእለቱና በትክክል ካወጣን በማንኛውም መልክ የተቸገረ አጠገባችን አይኖርም። ስለዚህ ለዛ ርህራሄ ሊኖረን ይገባል። ወደፊት መመልከት አለብን። ወዴት አቅጣጫ እየሄድን ያለነው፣ ወንድም ወገኖቻችን እንዴት ነው እየሆኑ ያሉት የሚለውን ሊሰማን በጣም ይገባል እና ለልጆቻችንና ለልጆቻችን የሚተርፈው ሀገራችን ዛሬ በምናደርገው ጠንካራ አቋም ስለሆነ ያ ደግሞ ዋናው አንዱ ወገናችንን መጠበቅ ነው። ስለዚህ ኢንሻአላህ አላህ ይርዳን። ዋናው እሱ ነው።
ኢንሻአላህ አቶ ሳላዲን ከሊፋን የእሳቸውን ተሞክሮ በልባችን አስቀርተን ሁላችንም የበኩላችን እንደምናደርግ፣ እዚህም እየተከታተልን አብረን ያፈጠርንም ሆነ ሁላችንም ከትልቅ እስከ ትንሽ ድርጅቶችም ሊሆኑ ይችላሉ። ሁሉ እንደ አርአያም ሁላችንም የበኩላችንን እናደርጋለን። ካሁን በኋላ ግን ኢንሻአላህ ብለን ለመረዳዳት እንነሳ እላለሁ። አቶ ሳላዲንን በጭብጨባ ወደ ወንበራቸው መልሱልኝ።
ሰላም አለይኩም ኑሩ፣ ሰላም አለይኩም ኑሩ፣ ያ ሙስጠፋ ያ በድረ ተማሚ።